ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
እስቲ የመጀመሪያ ወደ ኢህአፓ እንዴት ተቀላቀሉ የሚለውን እስቲ።
መስራች አባል ስለሆንኩ ተቀላቀሉ ማለት ያስቸግራል። ያው ኢትዮጵያ ውስጥ በተማሪ ደረጃ ነበረ ትግል ይካሄድ የነበረው እስከዛን ጊዜ። መጨረሻ በ1962 ዓመተ ምህረት የተማሪዎቹ ጥያቄም ፖለቲካዊ ሆነ፣ ከረር አለ። የአፄ ኃይለ ሥላሴ መንግስትም በተማሪዎቹ ላይ የሚወስደው የማጥቃት እርምጃ ከወትሮው የተለየ ሆነ። መግደል፣ ማሰር። ለምሳሌ ጥላሁን ግዛው የተገደለው ያኔ ነው። ከዛ በተማሪዎቹ በኩልም እንደ ወትሮ ሰላማዊ ሰልፍ አድርጎ አንድ ሳምንት ወይም 15 ቀን ታስሮ መፈታት ሳይሆን ከረር ያለ ነገር እየጀመሩ መሆኑን በመረዳት ተማሪውም ያው በተደራጀ መንገድ ነው ትግሉ መቀጠል ያለበት፣ በእርሳስና በብዕር ብቻም ሳይሆን አስፈላጊ የሆኑት ነገሮች ሁሉ ሊደረጉ ይገባል የሚል እምነት እያደረበት መጣ።
ወደ ስንት ዓመተ ምህረት አካባቢ ነው?
ወደ 62 ዓመተ ምህረት ገደማ በኢትዮጵያ አቆጣጠር።
1962 በኢትዮጵያ።
ያን ጊዜ እንግዲህ ከዛ በፊት የነበሩ መሬት ላራሹ በሚል ሰልፍ ነበረ። የዚህ የድርቅና ረሃብ በተከሰተበት ጊዜ ሰልፎች ይደረጋሉ። ያው ጥያቄዎች ይቀርባሉ። ድህነት ወንጀል አይደለም በሚል እዛ ማጎሪያ የሚሰበሰቡትን ሰዎች፣ ለነገሩ በዚያን ጊዜ ንግስት ኤልዛቤት ወደ ኢትዮጵያ ጉብኝት ታደርግ ነበር እና እሷ ድሃዎችን መንገድ ላይ እንዳታይ ነው።
አካባቢው ላይ ያለውን ድሃ።
በዛ አካባቢ ነው እንግዲህ ከየመንገዱ ተሰብስበው እዛ ታጉረው ነበር። በፊትም ነበሩ የተወሰኑ፣ ግን እዚያ አካባቢ ደግሞ የአዲስ አበባ ጥሩ ጥሩ እንትን መልክ ያልነበራቸው አካባቢዎች በቆርቆሮ ይታጠሩ ነበር ያን ሰሞን እና እንደዚህ የውጭ እንግዳ ሲመጣ ለታይታ የሚደረጉ ነገሮች ነበሩ። እና በዚያን ጊዜ ተማሪው አይ ድህነት ወንጀል አይደለምና ፍቷቸው፣ አታጉሯቸው የሚል ጥያቄ አንስቶ ሰልፍ አድርጎ ነበር አንድ ጊዜ። እና እንደዚሁ በየጊዜው አንዳንድ ጥያቄዎች እየተነሱ ያው ሰልፎች እየተደረጉ ነበር። አንድ ጊዜ በአውሮፕላን የተደበደቡ የተወሰነ አካባቢዎች ነበሩ። ለምሳሌ ጎጃም ውስጥ አርሶ አደሮች በግብር የተነሳ ችግር ውስጥ ስለወደቁ ያው የአርሶ አደር አመፅ ነበር። እነሱን በአውሮፕላን የመደብደብ ነገር ነበር። ባሌም እንደዚሁ የነዋቆ ጎቱ እንቅስቃሴ ነበር። እዛም በአውሮፕላን የመደብደብ ነገር፣ እሱን ሁሉ በአውሮፕላን ሕዝብና ከብቱ መደብደብ የለበትም የሚል ጥያቄ ያኔ እናነሳ ነበር። እንደዚህ እያለ የተማሪው እንቅስቃሴ ይበልጥ ፖለቲካዊ የሆነ የመጣበት ወቅት ነበረ እና ከዛ ወዲህ በመጨረሻ ጊዜ ክሊማክሱ ደረሰ ማለት ነው። እነዛም መግደል ጀመሩ። መታሰር፣ በቀላሉ አስሮ መፈታት፣ ንጉሱ ጋር አቤቱታ ማቅረብ እንደዚህ የተለመደ ነበር። ከዛ አለፍ ሲል ተማሪውም ከእንግዲህ የሚያዋጣው በደህና አድርጎ መደራጀት ነው የሚል እንትን ያዘ። በዛው አመት ነው እነ ብርሃነ መስቀል ረዳ አውሮፕላን ጠልፈው ከሀገር የወጡት።
በስንት ዓመተ ምህረት ማለት ነው? እነ ብርሃነ?
በአበሻ 1962 ዓመተ ምህረት።
በ1962 ዓመተ ምህረት።
62 ዓመተ ምህረት በኢትዮጵያ።
ከዛ በኋላ ውጭ ነው የመሰረታችሁት ኢህአፓን?
አዎ። እና ከዛ እንግዲህ ሁሉም በየአቅጣጫው የወጣበት ነው። እኔ ወደ ሶማሌ ነበር የሸሸሁት። ድሬዳዋ ተደበቅኩኝ የተወሰነ ጊዜ እና በዚያን ጊዜ በሚወጡት በሰኔ ወር ይመስለኛል ፖሊስና እርምጃውና አዲስ ዘመን ጋዜጣ ላይ ፎቶግራፌን በማውጣት አገር ሊከፋፍል ቅብጥርሶ የሚል ነገር የውሸት ክስ በዛ በጋዜጣ አወጡብኝ። አይ እኔ አገሬን የምወድ ሰው ነኝ፣ የሚከፋፍል አይደለሁም። ይቺ ነገር የሌላ ክጀላ ናትና በወንጀል ሰውን እንዲሁ በውሸት እየከሰሱ ወደ ማሰቃየትም ሊሄዱ ይችላሉ የሚል እንትን አደረብኝ። ከዛ ያው ዘመዶቼ ምናምን ተጋገዙኝ፣ ተባበሩኝ እና በምስራቅ በዚህ በጅጅጋ አድርጌ ወደ ሱማሌ ተሰደዱ 1962 ዓመተ ምህረት።